ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የትምህርት ሚኒስቴር ከመጪው የትምህርት ዘመን ጀምሮ ሁሉም ከፍተኛ የትምህርት ተቋማት ወጥ የሆነ የጊዜ ሰሌዳ ወይንም academic calendar እንዲጠቀሙ ሊያደርግ ነው። ተቋሙ ሐምሌ 30 ቀን 2016 ዓ.ም ለሁሉም ዩኒቨርሲቲዎች በጻፈው ደብዳቤ ባለፉት ዓመታት ከኮቪድ-19ና ሌሎች ሀገራዊ ጉዳዮች ጋር ተያይዞ በከፍተኛ ትምህርት ተቋማት የሚተገበረው የ academic calendar ወጥነት የሌለው መሆኑን የትምህርት ጥራት ላይ አሉታዊ ተጽዕኖ መፍጠሩን አሳውቋል። ይህን ለማስተካከል ከ2017 የትምህርት ዘመን ጀምሮ ሁሉም የከፍተኛ ትምህርት ተቋማት ወጥ የሆነ የትምህርት ጊዜ ሰሌዳ ወይንም academic calendar እንዲጠቀሙ በጥብቅ አሳስቧል። ትላንት በአዲስ አበባ የትምህርት ቢሮ ድረገጽ ይፋ የሆነው ደብዳቤው አበይት የትምህርት መጀመሪያ ማገባደጃና ፈተና ወቅቶችን የሚዘረዝር የጊዜ ሰሌዳ አባሪ ያደረገ ሲሆን የከፍተኛ ትምህርት የመጀመሪያ መንፈቅ ዓመት ትምህርት መስከረም 13 ቀን 2017 ዓ.ም እንደሚጀመርና ጥር 2 እንደሚጠናቀቅ አስታውቋል። በሚኒስትር ዴኤታው ኩራ ጡሽኔ ተፈርሞ የተላከው ደብዳቤና የጊዜ ሰሌዳ ዝርዝር በተጨማሪም መስከረም 7ና 8 የመጀመሪያ ዓመት የቅድመ ምረቃ ተማሪዎች ሪፖርት ማድረጊያ ጊዜ እንደሆነ ገልጿል። በመስከረም 9ና 10 ደግሞ ለተማሪዎች ገለጻ መስጠትን ጨምሮ ለሁሉም መደበኛና መደበኛ ላልሆኑ የቅድመ ምረቃ እንዲሁም ድህረ ምረቃ ተማሪዎች የምዝገባ ቀን መሆኑንም አስፍሯል። ለቅድመ ምረቃ ተማሪዎች የመውጫ ፈተና የሚሰጥበት ጊዜ ከሰኔ 2 እስከ 10 እንደሚሆንና ከሰኔ 12 እስከ 15 ድረስ ደግሞ የምረቃ ስነ ስርዓት እንደሚከናወን ጭምር የጊዜ ሰሌዳው ያሳያል። ለድህረ ምረቃ ተማሪዎች የሚሰጠው የመግቢያ ፈተና ለሐምሌ 29ና 30 ተቀጥሯል ተብሏል። በጊዜ ሰሌዳው በተጨማሪም የ2017 ዓ.ም የ12ኛ ክፍል መልቀቂያ ፈተና የጊዜ ሰሌዳ የተጠቀሰ ሲሆን ይህም ከሰኔ 18 እስከ ሰኔ 27 ቀን 2017 ዓ.ም እንደሚሰጥ ተጠቅሷል። በደቡብ ኢትዮጵያ ክልል ጋሞ ዞን ገረሴ ዙሪያ ወረዳ በመሬት መንሸራተት አደጋ የአራት ሰዎች ሕይወት አለፈ። የገረሴ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዛሬ ባወጣው አጭር መግለጫ ለ3 ቀናት የጣለውን ከባድ ዝናብ ተከትሎ የመሬት መንሸራተት አደጋ መከሰቱን አስታውቋል። ከ3 ሳምንት በፊት በዚሁ በጋሞ ዞን ገዜ ጎፋ ወረዳ የመሬት መንሸራተት አደጋ ተከስቶ በትንሹ የ257 ሰዎች ሕይወት ማለፉ መዘገቡ ይታወሳል። በዘንድሮ ክረምት በተለይም በደቡብ የሀገሪቱ ክፍል በተደጋጋሚ የመሬት መንሸራተት አደጋዎች መከሰታቸውና የሰዎች ሕይወትን እየቀጠፉ እንደሆነ ሲገለጽ ቆይቷል። በደቡብ ኢትዮጵያ ወላይታ ዞን በሁለት ቀበሌዎች በተከሰተ የመሬት መንሸራተት አደጋ የ12 ሰዎች ሕይወት መቀጠፉን እንዲሁም በደቡብ ምዕራብ ኢትዮጵያ ክልል በቤንች ሸኮና ከፋ ዞኖች እና በሲዳማ ክልል የተከሰቱ ተመሳሳይ አደጋዎች በድምሩ 16 ሰዎችን ለህልፈተ ሕይወት እንደዳረጉ መነገሩ የሚታወስ ነው። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የተመድ የጸጥታው ምክር ቤት እስከ ህዳር 6 ቀን 2017 ዓ.ም ድረስ የአፍሪካ ህብረት የሽግግር ተልዕኮ የሰላም አስከባሪ ኃይሎችን አትሚስን የሚተካው ተልዕኮ ዝርዝር ላይ ሪፖርት እንዲቀርብለት ጠየቀ። ምክር ቤቱ ስለ ድህረ አትሚስ ተልዕኮ ሪፖርት እንዲቀርብለት የጠየቀው ትናንት የአትሚስን የሶማሊያ ቆይታ እስከ ዘንድሮ የፈረንጆቹ ዓመት መጨረሻ የሚያራዝም የውሳኔ ሀሳብ ካጸደቀ በኋላ ነው። አትሚስ ለአንድ ዓመት ያክል ተልዕኮውን በማገባደድ የመወጣት ሂደት ላይ ቢሆንም ከቅርብ ጊዜ ወዲህ በተደጋጋሚ እየተሰነዘሩ የሚገኙ የአልሸባብ ጥቃቶች ይህን ሂደት እንዲራዘም አድርገውታል። የምክር ቤቱ ውሳኔ የኢትዮጵያን ወታደሮች ጨምሮ 12,626 የሰላም አስከባሪዎች በሶማሊያ ስምሪታቸውን እንዲቀጥሉ ያደርጋል። በቅርቡ የአፍሪካ ህብረት የድህረ አትሚስ የሰላም አስከባሪ ኃይል በሶማሊያ ለማሰማራት ያለውን እቅድ የሚዘረዝር የውሳኔ ሀሳብ ማጽደቁ ይታወሳል። በዚህም የአፍሪካ ህብረት የሰላምና ማረጋጋት ተልዕኮ በሶማሊያ ኤዩሶም የሚል ስያሜ ያለው ሲሆን የህብረቱ የሰላምና ደህንነት ምክር ቤት ባወጣው መግለጫ ለዚህ አዲስ ተልዕኮ ግብጽና ጅቡቲ ወታደሮችን ለማዋጣት ሀሳብ ማቅረባቸውን ገልጾ ይህ በመልካም እንደሚቀበለው አስታውቋል። ግብጽ በተጨማሪም በዚህ ሳምንት ከሶማሊያ ጋር የወታደራዊ ድጋፍ ስምምነት መፈራረሟን የተለያዩ ዓለም አቀፍ መገናኛ ብዙሃን ዘግበዋል። ስምምነቱ የተፈረመው የሶማሊያ ፕሬዚዳንት ሐሰን ሼህ ሞሐመድ በካይሮ ለ2 ቀናት ባደረጉት ጉብኝት ከግብጽ አቻቸው አብድልፈታህ አልሲሲ ጋር ከተወያዩ በኋላ ነው። ከስምምነቱም በኋላ ግብጽ ወታደሮቿን ለሶማሊያ ቀጣይ የሰላም ማስከበር ተልዕኮ ለማሰማራት ሀሳብ ማቅረቧን ዘገባዎቹ አክለዋል። በአትሚስ ወታደሮች ያሏት ኢትዮጵያ የወደብ ተደራሽነት እንዲኖራት ከሶማሌላንድ ጋር በፈረመችው ስምምነት እንዲሁም ከህገ ወጥ የጦር መሳሪያ ዝውውር ጋር ተያይዞ ከሶማሊያ ጋር ዲፕሎማሲ አተካራ ውስጥ ገብታ የሰነበተች ሲሆን ሶማሊያ ከግብጽ ጋር ከመፈራረሟ በፊት ከኢትዮጵያ ጋር አለመግባባቶችን ለመፍታት በቱርኪ አማካኝነት በአንካራ መክራ ነበር። ራሷ ከኢትዮጵያ ጋር በህዳሴ ግድብ ሳቢያ ዲፕሎማሲያዊ ውጥረት ውስጥ ለዓመታት የሰነበተችው ግብጽ የሶማሌላንዱ ስምምነት ሉዓላዊነቴን ይጋፋል ላለችው ሶማሊያ በተደጋጋሚ ድጋፏን ስትገልጽ ቆይታለች። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ትላንት በሰጡት መግለጫ ስለ ድህረ አትሚስ ሂደት እንዲሁም የጅቡቲና ግብጽ ወታደር የማሰማራት እቅድ ተጠይቀው የአትሚስ የሽግግር ተልዕኮ አስረክቦ ይወጣል የሚል እቅድ ቢኖርም የአልሸባብ ቡድን እየተጠናከረ በመምጣቱ እቅዱ መከለስ አስፈላጊ ሆኖ የድህረ አትሚስ የሰላም ማስከበር ሂደት ላይ እየተሰራ እንደሆነ አብራርተዋል። ቡድኑ በከፍተኛ አቅም ደረጃ የጥቃት ስልቱ ከጊዜ ወደ ጊዜ ውስብስብ እየሆነ መምጣቱና ሰው አልባ ድሮኖቹንም ጭምር በእጁ እንዳስገባ የሚጠቁሙ መረጃዎች እየወጡ መሆናቸውን የተናገሩት አምባሳደር ነብዩ አልሸባብ በሶማሊያ የተሰማራበት የከሰል ንግድ በፋይናንስ ረገድ በዓለማችን ሀብታም የሽብር ቡድን አድርጎታል ሲሉ ተናግረዋል። የድህረ አትሚስ ተልእኮን በሚመለከት ቃል አቀባዩ አወቃቀሩ በውስጡ ሌላ ሰራዊት የሚያዋጡ ሀገራት ተሳትፎና የኃይል አወቃቀሩ ጭምር ቀጠናውን አዲስ ውጥረት ውስጥ የሚከት መሆን የለበትም የሚል ጠንካራ እምነት አለ ብለዋል። በአሁኑ ወቅት በአትሚስ ውስጥ ሰራዊት አዋጥተው የሚገኙ ሀገራት ሶማሊያ ያለው የጸጥታ የደህንነት ጉዳይ የሚያሳስባቸው ሀገራት ጭምር እንደሆኑ ያስታወሱት አምባሳደር ነብዩ በቀጣይ የሚኖረው አዳዲስ ተልእኮች፣ ስምሪቶች ላይ አስተሳሰባቸው፣ እምነታቸው፣ ልምዳቸው ሊጠየቅ ይገባል ተብሎ ይታመናል ሲሉ አክለዋል። በተለይም እነኚህ ሀገራት ከአልሻባብ ጋር በነበረው ውጊያ የአልሻባብን የጥቃት ባህሪ ከማንኛውም በሶማሊያ ውስጥ በቀጣይ ሊሰማሩ ከሚችሉ ኃይሎች በተሻለ እውቀት እንዳላቸው ይታሰባል ያሉት ቃል አቀባዩ ቀጣይ የሚዋቀረው ተልዕኮ ከወጪ አንጻርም አሁን በስምሪት ላይ ያሉትን ሀገራት መጠቀም አዋጭ ነው ተብሎ እንደሚታሰብ አክለዋል። የቀጣይ ስምሪት የመጨረሻ ውሳኔ የሚሰጠው የአፍሪካ ሕብረት ከተመድ ጋር በጋራ ዝርዝር የተልዕኮ ማዕቀፍ ውስጥ ኢትዮጵያ የማንንም ፍቃድ ሳትጠይቅ እርምጃ ከመውሰድ የሚያግዳት ጉዳይ አይኖርም ሲሉ አክለው በዚህ ጉዳይ ላይ በሶማሊያ ካሉ ከክልል መንግስታት አንስቶ በቀጠናው ካሉ ከሁሉም ባለድርሻ አካላት ጋር እንደምትሰራ አስታውቋል። የሚያደርጓቸው ስትራቴጂክ ግምገማዎችን ተከትሎ እንደሆነ ቃል አቀባዩ አስታውሰውም ኢትዮጵያ ከሶማሊያ ጋር ከ2000 ኪሎ ሜትር በላይ ርዝመት ያለው ድንበር እንደምትጋራና ሶማሊያ ደህንነት እንደሚመለከታት ሀገር ጉዳዩን በቅርበት እየተከታተለች ትገኛለች ብለዋል። በሶማሊያ ውስጥ ለኢትዮጵያ የደህንነትና የሰላም ስጋት እስካለ ድረስ ኢትዮጵያ የማንንም ፍቃድ ሳትጠይቅ እርምጃ ከመውሰድ የሚያግዳት ጉዳይ አይኖርም ሲሉ አክለው በዚህ ጉዳይ ላይ በሶማሊያ ካሉ ከክልል መንግስታት አንስቶ በቀጠናው ካሉ ከሁሉም ባለድርሻ አካላት ጋር እንደምትሰራ አስታውቀዋል። የሰነዶች ማረጋገጫና ምዝገባ አገልግሎት ከጸደይ ባንክ ጋር በበይነ መረብ ሰነዶችን ለማረጋገጥ የሚያስችል ስምምነት ተፈራረመ። ስምምነቱን ትላንት የተቋሙ ዋና ዳይሬክተር ሐሚድ ከኒሶና የጸደይ ባንክ የዲጂታልና የቅርንጫፍ ባንኪንግ ምክትል ፕሬዚዳንት ቴዎድሮስ ታደሰ ተፈራርመውታል። ስምምነቱም ከአገልግሎቱና ከደንበኞች የሚቀርቡ የውክልና ሰነድ ማስረጃዎች ትክክለኛነትን ለማረጋገጥ ባንኩ የተቋሙን ድረገጽ በመጠቀም የሰነዱን ትክክለኛነት ማረጋገጥ የሚያስችል እንደሆነ ተገልጿል። አዲስ አበባና ድሬዳዋን ጨምሮ በ17 ቅርንጫፎች አገልግሎት እየሰጠ የሚገኘው ተቋሙ ከጊዜ ወደ ጊዜ አገልግሎት አሰጣጡን በቴክኖሎጂ እያዘመነ እንደሚገኝ የአገልግሎት ተቋሙ ዋና ዳይሬክተር ተናግረዋል። አክለውም ተቋሙ ከጸደይ ባንክ ጋር የተፈራረመው ስምምነት ሀሰተኛ ውክልናና ከሰነድ ማጭበርበር ጋር የተያያዙ ወንጀሎችን ለመከላከል እንደሚያስችል አብራርተዋል። ባለፈው ዓመት 2.5 ቢሊዮን ብር ገቢ የሰበሰበው ተቋሙ ጸደይን ጨምሮ ሰነዶችን ለማረጋገጥ አጋር ያደረጋቸው ባንኮች ቁጥር ወደ 29 ከፍ ብለዋል። የባንኩ ምክትል ፕሬዚዳንት ስምምነቱ በውክልና የሚተዳደሩ የሰነድ መረጃዎችን ባንኩ ፈጣንና ተደራሽ በሆነ መልኩ በቀላሉ ለማግኘት እንደሚያስችለው ገልጸዋል። በቅርቡ ከብድርና ቁጠባ ተቋም ወደ ባንክነት ያደገው ጸደይ ባንክ 12.8 ቢሊዮን ብር አጠቃላይ ካፒታልና 620 ቅርንጫፎች አሉት።